ምዕራፍ 16 ኃይል ዩኒቨርስ በምህረት መላ ሕይወትህን ሲቀይረው። ሕይወት የተለየ ምርጫ የላትም። እግዚአብሔር ነው ሕይወት። ይህ የሕይወት ሕግ ደግሞ በአሁኗ ቅጽበት እንኳን በውስጥህ እየፈሰሰ ነው። እግዚአብሔር በአንተ አማካኝነት ራሱን በፍቅር፣ በሰላም፣ በውበት፣ በደስታና በበረከት መግለጽ ይወዳል። ይህ የእግዚአብሔር ፍቃድ ወይንም የሕይወት ዝንባሌ ይባላል። በውስጥ በሚያልፈው የሕይወት ፍሰት ላይ በአእምሮ ውስጥ እንቅፋት ከፈጠርክ ይህ ስሜታዊ መኮማተር ውስጠ ሕሊና ላይ ተተብትቦ ማናቸውንም አሉታዊ ሁኔታዎችን ባንተ ላይ እንዲፈጠሩ ያደርጋል። በዓለም ላይ የሚፈጠሩ ስቃዮችና መከራዎች ሁሉ እግዚአብሔር ተጠያቂ አይደለም። የምናየው እያየነው ያለነው ውድመት ሁሉ የፈጠረው የሰው ልጅ ነው። አሉታዊና አውዳሚ አስተሳሰብ ነው። ለዚህ ስቃይና ችግር እግዚአብሔርን መውቀስ ወይንም በእግዚአብሔር ማመካኘት የስህተቶች ሁሉ ስህተት ነው። በርካታ ሰዎች በልምድ ለኃጢአታቸውና ለሕመማቸው እግዚአብሔርን ተጠያቂ ወይንም ተወቃሽ በማድረግ በውስጣቸው የሕይወት ፍሰት እንዳይኖር የአእምሮ እንቅፋትን ይፈጥራሉ። ሌሎች ደግሞ ለደረሰባቸው እንክል የሚወዱትን ሰው በሞት ስለማጣታቸው፣ በሕይወታቸው ውስጥ ላጋጠማቸው አሳዛኝ ድርጊት እንዲሁም ለድንገተኛ አደጋዎች እግዚአብሔርን ተወቃሽ ያደርጋሉ። እነዚህ ሰዎች ለእነዚህ ሁሉ ችግሮች እግዚአብሔር ኃላፊነት እንዳለበት በማመን በእግዚአብሔር ላይ ቁጣቸውን ያሰማሉ። ሰዎች ስለ እግዚአብሔር ያላቸውን ይህን መሰሉ አስተሳሰብ እስካላወጡ ድረስ ከውስጠ ሕሊናቸው ቅጽበታዊ የሆኑ አሉታዊ ምላሾች ያጋጥማቸዋል። እርግጥ ነው እነዚህ ሰዎች ራሳቸውን በራሳቸው እየቀጡ ስለመሆኑ ግንዛቤ የላቸውም። ስለሆነም እውነታውን በማየት ከራሳቸው ውጪ የሆኑ ማናቸውንም ኃይል መኮነን፣ መቆጣት እንዲሁም ማማረር ማቆም አለባቸው። አለበለዚያ በጤና፣ በደስታ እንዲሁም በፈጠራ እንቅስቃሴዎች ወደፊት መራመድ አይችሉም። ነገር ግን እነዚህ ሰዎች የእግዚአብሔርን ፍቅር በአእምሯቸውና በልቦናቸው ሲያውቁና ሲያስቀምጡ እንዲሁም እግዚአብሔር የሚጠብቃቸው በመንገዳቸውም በአካልም በአእምሮም የሚያጠነክራቸው የፍቅር አባት መሆኑን ሲያውቁ ይህ የእግዚአብሔር ጽኑ ሐሳብና እምነት ወይንም የሕይወት መርህ በውስጠ ሕሊናቸው ላይ ታትሞ ይኖራል። ሕይወት ሁሌም ይቅር ትልሃለች። ሕገ ሕይወት በውስጧ መጠን አልባ ይቅርታዎችን ወይንም ምሕረቶችን ላንተ ይሆን ዘንድ አቅፋ ይዛለች። ጣትህ ሲቆረጥ ሕይወት ምሕረት ታደርግልሃለች። በውስጥ ያለው የውስጠ ሕሊና አስተውሎ እንድታገግም ያደርግሃል። በተቆረጠው ቦታ አዳዲስ ህዋሳት ይበቅላሉ። በአደገኛ ባክቴሪያ የተቆረጠው ቦታ ቢመረዝ እንዲሁ ባክቴሪያዎቹን በማጥፋት ሕይወት ምሕረት ታደርግልሃለች። ሕይወት ባንተ ላይ ምንም አይነት ቅያሜ አትይዝም። ዘወትር እንደማረች ነው። ፍቅር በተሞላበት መልኩ በማሰብ ከተፈጥሮ ጋር ውህደትን ከፈጠርክ ሕይወት ጤናን፣ ደስታን፣ ሰላምን እንዲሁም ህብርን መልሳ ታጎናጽፋለች። አሉታዊ እሳቤዎች፣ ጎጂ ትዝታዎች፣ ማማረርና መውቀስ በውስጥ ያለውን የሕይወት ፍሰት የሚያስተጓጉሉ መሰናክሎች ናቸው። ራሷን ይቅር በማለቷ ደስታዋን መልሳ ያገኘችው ወጣት ሀሪያት ትባላለች። ሀሪያት ከስራ ቦታዋ ወደ ቤቷ የምትሄደው ዘወትር ሰዓት አሳልፋ ነው። ምንጊዜም ከእኩለ ሌሊት በፊት ወደ ቤቷ አትሄድም። ለዚህም የሥራ ትጋቷ አለቆቿና ሌሎች ሰራተኞች ጀርባዋን ቸብ ቸብ አድርገው እንዲያመሰግኗት ነበር የምትፈልገው። እነሱ ግን ይህንን አያደርጉትም ነበር። ሁልጊዜም ሰዓት እላፊ ትሰራ የነበረችው እሷ ብቻ ከሆነችበት ጊዜ አንስቶ ሌሎች የሥራ ባልደረቦቿ ይህንን እንደምታደርግ የሚያውቁት ጉዳይ አልነበራቸውም። ሀሪያት ሁሌም በስራዋ ላይ በመጠመዷ የተነሳ የቤተሰብ ሁኔታዋ አደጋ ላይ ወድቆ ነበር። ለባሏና ለሁለት ወንድ ልጆቿ ምንም አይነት ትኩረት አትሰጥም ነበር። የመጀመሪያ ልጇ የሚጫወትበት የአካባቢ ቡድን የጥሎ ማለፍ ጨዋታ ያደርግ ነበር። ሀሪያት ጨዋታውን አለማየቷ ብቻም አልነበረም፣ ምን እንዳሸነፈ እንኳን መጠየቁን እረስታው ነበር። የሀሪያት የግል ሐኪም የደም ግፊት በውስጧ እየጨመረ እያቆጠቆጠ መምጣቱን አስጠነቀቃት። ሀሪያት ባሏ መለያየት እንደሚፈልግ ከነገራት በኋላ ነበር ወደ እኔ ዘንድ የመጣችው። እኔም ባሏን ለምን ከሕይወቷ እንዳራቀችውና ሁለት ወንድ ልጆቿን ለምን ትኩረት እንደነፈገቻቸው ጠየኳት። በመጀመሪያ ለማለት የሞከረችው ለዚህ ሁሉ ምክንያት አብዛኛውን ጊዜዋን በስራ ላይ መጠመዷ፣ ለስራዋ ትኩረት መስጠቷ እንደሆነ ነገረችኝ። ይህን የምታደርጊው ሌሎች ባልደረቦችሽ እንዳንቺ ይሰሩ ይሆን ስል ጠየኳት። አይ አይሰሩም፣ እነሱ በትክክለኛው የመውጫ ሰዓት ነው ወደ ቤታቸው የሚሄዱት አለችኝ። ራሷን እንዲህ በስራ የጠመደችበት ምክንያት እንዲህ ስል አስረዳዋት። የውልሽ እህቴ፣ በውስጥሽ የሚያስጨንቅሽ አንዳች ነገር ከሌለ በቀር እንዲህ አትሆኝም ነበር። ካልነበር ግን እንዲህ ማድረግ አልነበረብሽም። አሁን አንቺ እያደረግሽ ያለሽው ራስሽን መቅጣት ነው። ለተወሰነ ጊዜ ያክል የኔን አስተያየት ለመቃወም ሞከረች። የስራ ባልደረቦቼ ሰነፍ ስለሆኑ ነው እንጂ normal ነው አለችኝ። በመጨረሻ ላይም የውስጧን አውጥታ ተናገረች። በውስጧ የሚንቦገቦግ የጥፋተኝነት ስሜት እንዳለና ይህም ከ15 ዓመት በፊት በአንድ ድርጅት ውስጥ ስራ አስፈጻሚ በመሆን እሰራ ነበር። ታዲያ በሆነ አጋጣሚ ከወንድሜ ከፍተኛ መጠን ያለው ገንዘብ ሳያውቅ ወሰድኩበት። ይህንን ለምን አደረግሽ ስል ጠየኳት። እንደዚያ እንኳን አይደለም አለችኝ። ወንድሜ የአደንዛዥ እጽ ሱስ ነበረበት። ገንዘቡንም ከሱ ባልሰውረው ምን ሊከሰት እንደሚችል አውቅ ነበር። ለራሴም እንድስል ነገርኩት። ወንድሜ ራሱን ፈልጎ ሲያገኝ ስለሚጠቅመው ገንዘቡን ልቆጥብለት ይገባል አልኩ። እናም ይህ ሊሆን አልቻለም። ወንድሜ ራሱን አጠፋ። ወንድሜ ሲሞት ገና የ26 ዓመት ወጣት ነበር። ወደ ኋላ መለስ ብዬ ሳስብ ገንዘቡን ባልሰውርበትም ኖሮ ምን ሊከሰት ነበር እላለው። ምናልባትም ገንዘቡን ብሰጠው ኖሮ ወደ ማገገሚያ ቦታ ለመሄድ ሊጠቀምበት ይችል ነበር። አሁንም ድረስ ከኛ ጋር ነው። ሁሌም በልባችን ይኖራል። ለሞት ያበቃው የኔ ስህተት ነበር። ይህንን በድጋሚ የማድረግ እድል ቢኖርሽ ምን ታደርጊ ነበር ስል ጠየኳት። አላውቅም አለችኝ ራሷን በመነቅነቅ። ነገር ግን ወንድሜን ለመርዳት በእጅጉ እንደምጥር አውቃለሁ። ታዲያ ይህን ስታደርጊ ትክክል ነኝ ብለሽ ታስቢያለሽ ብዬ ጠየኳት። በእርግጠኝነት፣ ነገር ግን አሁን ስህተት ሰርቻለሁ። ያ የኔ ገንዘብ አልነበረም። ስለዚህ አሁን ላይ አላደረግሽውም ማለት ነው ስል ጠየኳት። አይደለም፣ ፊቷ ተለዋወጠ።
ነገር ግን ያ ትርጉም የለውም። ያደረግኩት ነገር ይቅርታ ሊሰጠኝ አይችልም። ከአንድ ብቸኛ ወንድሜ እኮ ነው የሰረኩት። እናም ሞተ። እግዚአብሔር ሊቀጣኝ ይገባል። ያንን ደግሞ እቀበለዋለሁ። ወዲያውኑ እግዚአብሔር እርሷን እንደማይቀጣ ይልቁንም እርሷ ራሷን እየቀጣች እንደሆነ አብራራሁላት። ለምሳሌ የሕይወት ሕግጋትን ካላከበረች ስቃይ እንደሚገጥማት ነገርኳት። የኤሌክትሪክ ገመድ ላይ እጇን ብታሳርፍ እንደሚነቅላት ማለት ነው። የተፈጥሮ ኃይላት ክፋት የለባቸውም። ውጤታቸው የሚወሰነው ጥሩ አሊያም መጥፎ የሚያደርጋቸው ያንቺ አጠቃቀም ነው። የኤሌክትሪክ ኃይል መጥፎ አይደለም። ቤትሽን በብርሃን መሙላት አሊያም ደግሞ እጅሽን ለማቃጠል ወሳኙ ያንቺ አጠቃቀም ነው። ብቸኛው ኃጢአት ሕጉን ችላ ማለት ነው። ብቸኛው ቅጣት ደግሞ ሰው ሕጉን ላለማክበር የሚኖረው ቅጽበታዊ ምላሽ ነው። የኬሚስትሪ ሕግጋትን አላግባቡ ብትጠቀምበት ፋብሪካውን ልታወድም ትችላለህ። እጅህን ከአለት ጋር ብታላትመው ይደማል። አለቱ ከቦታው ቀድሞውኑ የተፈጠረ ነው። ያንተን እጅ ገጭቶ ለማድማት አይደለም። ምናልባት አለቱ የተፈጠረው አንተ ፈልጠህ የቤትን መሰረት እንድትጥልበት ሊሆን ይችላል። ስለዚህ ስህተቱ ያለው ከአንተ አጠቃቀም ነው ማለት ነው። በመጨረሻም ሀሪያት እግዚአብሔር ማንንም እንደማይረግም፣ እንደማይቀጣ እንዲሁም ስቃዩ ሁሉ የሚመነጨው ውስጠ ሕሊናዋ ለገዛ ራሷ አሉታዊ ሐሳቦች ከሚኖረው ምላሽ የተነሳ መሆኑ ተገለጸላት። ሀሪያት በጽኑ ትፈልግ የነበረው ይቅርታ፣ ምህረትን ነበር። ይሁን እንጂ የይቅርታ ትክክለኛው ትርጉም ራስን ከሁሉ አስቀድሞ ይቅር ማለት ነው። መሐሪነት ሐሳቦችን ከመለኮታዊ ሕግ አኳያ መምራት ማለት ነው። ራስን መርገም ማለት ሲኦል ነው። ይቅር ማለት ደግሞ ገነት ነው፣ ሰላምና ደስታን ማግኘት። ይህንን ነግሬያት ሳበቃ በውስጧ የነበረው ራስን መርገምና ጸጸት ከአእምሮዋ ጠፋ፣ ፈውስም አገኘች። በቀጣይ ባደረገችው ምርመራም የደም ግፊቷ normal መሆኑ ተረጋገጠ። ማብራሪያው ፍቱን ነበር። ተአምር በሆነ መልኩ መላው ሕይወቱ የተለወጠው ነፍሰ ገዳይ ጉዳይ። አርቱር ከበርካታ ዓመታት በፊት በአውሮፓ ውስጥ ነፍስ አጥፍቶ የነበረ ሰው ነው። ወደ እኔ ሲመጣ አእምሮ በጥፋተኝነት ስሜት ተጎድቶና በጸጸት ስሜት እየተሰቃየ ነበር። አድርጎት ለነበረው አሰቃቂ ነገር እግዚአብሔር ሊቀጣው እንደሚገባ በሚገባ ያምን ነበር። ስለተከሰተው ጉዳይ እንዲነግረኝ ጠየቅኩት። እሱም እንዲህ ሲል ማብራራቱን ቀጠለ። በዚያ ወቅት አርቱር ለአደን ወጣ ብሎ ነበር። ይሁን እንጂ ከአደን ሲመለስ የሕግ ባለቤቱ ባልጠበቀው ሁኔታ ከሌላ ጋር ስትማግጥ እጅ ከፈንጅ ይይዛታል። በዚያች ቅጽበት ሰውየውን በያዘው መሳሪያ ይገድለዋል። የፍርድ ቤቱ ውሳኔም ቀለል ያለ ነበር። ከጥቂት ወራት የእስር ጊዜ በኋላ ተለቀቀ። ከእስር ቤት እንደተለቀቀ አርቱር መጀመሪያ ያደረገው ሚስቱን መፍታት ነበር። ከዚያም ጉዞውን ወደ አሜሪካ አደረገ። በርካታ ዓመታትን ካሳለፈ በኋላ ከአንዲት አሜሪካዊት ጋር ትዳር መሰረተ። በሦስት ልጆችም ተባረከ። ከበፊቱ በጣም ተለውጦ ባለበት የሥራ ዘርፍም ስኬታማና በሌሎች ሰዎች እጅግ ተወዳጅ ሰው መሆን ቻለ። በዚህ ሁሉ ጊዜ ውስጥ ታዲያ ከዚህ በፊት የሰራው ስራ ራሱን ይወቅሰው ነበር። ይህንን የአርቱር ታሪክ ከሰማሁ በኋላ ማብራራቴን ጀመርኩ። በየ11 ወራቱ እያንዳንዱ የሰውነታችን ሕዋስ እንደሚለወጥ በሳይንቲስቶች የደረሱበትን ግኝት በማውሳት በሰውነቱ ይሁን በአእምሮ ያንን ከገደለው ማንነቱ ጋር ፈጽሞ እንደማይመሳሰል አስረዳሁት። ከዚህም በላይ እሱ በአእምሮም ሆነ በመንፈስ ራሱን ቀይሯል። አሁን ይህ ሰው ለሰው ልጆች ሁሉ ፍቅርና መልካምነት ያለው ነው። ራሱን ይቅር ለማለት ሲቃወም በነበረው ጊዜ አርቱር እጅግ መልካም ሰው ነበር። ከኔ ጋር በነበረው ቆይታ ያገኘው ፈዋሽ ገለጻ በራሱ ቃል ለመግለጽ ከአእምሮ ከባድ ሸክም ነው የወረደለት። የሰዎች ነቀፌታ፣ ትችት አንተ ካልፈቀድክ በቀር ፈጽሞ ሊጎዳህ አይችልም። አንዲት ራሞና የምትባል መምህርት የትምህርት ክፍለ ጊዜዋን ከጨረሰች በኋላ ወደ እኔ ዘንድ መጣች። በአንድ ወቅት ከስራ ባልደረቦቿ ጋር ተሰብስባ ሳለ ንግግር ታደርጋለች። በዚህም ጊዜ ታዲያ ከባልደረቦቿ መካከል አንዷ የተናገረችውን በመጥቀስ በጣም ፈጥና እንደምታወራና አንዳንድ ቃላትን እንደምትለውጥ፣ የምትናገረው በደንብ እንደማይሰማ እንዲሁም ንግግሯ ለጆሮ መስህብ የሌለው እንደሆነ በመግለጽ እንደነቀፈቻት ነገረችኝ። ራሞና ይህንን ተከትሎ ክፉኛ ተበሳጭታ ነበር። የብቸኝነት ስሜት ውስጧን አመሰው። ከዚያች ከነቀፈቻት የሥራ ባልደረባዋ ጋር ያላት ግንኙነት ሙሉ በሙሉ አቋረጠች። ቀድሞውኑ ራሞና ከዚህ በፊት ምንም አይነት ንግግር ተሞክሮ አልነበራትም። ንግግሯም ከማድረጓ በፊት በጣም ተረብሻ ነበር። በንግግሯ ወቅትም ዝም ብላ አፏ ላይ የመጣላትን ነገር ስታወራ ነበር። ለዚያ ነው ከስራ ባልደረቦቿ ጋር የሰላ ትችት ያስተናገደችው። ራሞና ብስጭቷ እንዳለ ሆኖ ግን የደረሰባት ትችት ትክክል መሆኑን አምናለች። የደረሰባት ትችት የሚያበሳጭ ሳይሆን በደስታ ልትቀበለው የሚገባ መሆኑን ሲገባት በአካባቢዋ በሚገኝ ኮሌጅ በመመዝገብ የአደባባይ ንግግር ክህሎት ስልጠና መውሰድ ጀመረች። በመጨረሻም ትችት ለሰነዘረችባት ባልደረባዋ ጉድለቴን እንድሞላ ስላደረግሽኝ አመሰግናለሁ የሚል መልእክት ላከችላት።